ሰላም ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰባችን ይሁኑ። ኢትዮጵያን ለማፈራረስና ሕዝቦቿን ለማጥፋት የተነሱ ጠላቶች እውነታ። አገር ያለ ፈተና አትጸናም፣ ሕዝብም ፈተናዎችን ያለ ጽናት አይሻገርም። በመሆኑም ሀገር በየዘመኑ የሚያጋጥሟትን ፈተናዎች በማለፍ ብሔራዊ ክብሯንና ጥቅሟን አስጠብቆ የሚያስቀጥል ትውልድ ያስፈልጋታል። ሀገራችን ኢትዮጵያም በየዘመናቱ ያጋጠሟትን ፈተናዎች ሁሉ በትውልዶች ጽናት ተሻግራ ዛሬ ላይ ደርሳለች። ታላቋ ኢትዮጵያ በፍልሚያ ጎራ ውስጥ የድል ብስራት እያበሰረች ዓለምን እያስደመመች የቀጠለች ምድረ ቀደምቷ ሀገር ነች። በውጭ ወራሪ ጠላት አቅምና ፉከራ እንዲሁም በተገዙላቸው ባንዳዎች ሴራ ተደናግጣ ቀድማ እጆቿን ለካቴና በመስጠት ባርነትን አላስተናገደችም። የዛሬ ወርቃማ ታሪኳ የተቀረጸው በልጆቿ የደም ማህተም ነው። አሁንም እንደ ትናንቱ በታሪካችን ሁሉ ያለውን ብርቱ ፈተና የምንክደው አይደለም። ነገር ግን ድላችን አይቀሬና ቅርብ ነው። የበረሃው የደም ጥማት ክስተት፣ የጫካው ውላጅ ወያኔ የተሰኘው አበሳችን ላለፈው ግማሽ ክፍለ ዘመን ሊሆነው ጥቂት ዓመታት ለቀሩት ጊዜ ሀገሪቱን እያደማት ኖሯል። ጦር መዞ ደም እንዳቃባት፣ በንጹሐን ዜጎች የደም ግብር እድሜውን እንዳራዘመ፣ ከጓዳ እስከ አደባባይ በዘረፋና በማውደም ሱሱ እንደተቅበዘበዘ፣ የልማትና የእድገት ራዕይዋን ለማጨለምም እንደተጋ እነሆ ከዳዴ እስከ ሽበት ዘልቆበታል። አምጦ በወለዳቸው ብጤዎቹና አምሳያዎቹ አሸባሪዎች አማካይነት ሀገርን እንዳመሰ ለታሪካዊ ጠላቶቻችን ጋሻ ጃግሬ በመሆን ማሸርገዱንና ማሸበሩን ስራዬ ብሎ ተያይዞታል። የትግራይን ሕዝብ ጋሻ መሬቱን መሸሸጊያ ከማድረግ አልፎ ተርፎ ወደ ሰላማዊ ክልሎች በእብሪት ተወጥሮ በጸባለሽ በዳቦና ወረራ ልክፍት መቅበዝበዙ ከአንዴም ሁለቴ ደጋግሞታል። ዛሬም ራሱ በለኮሰው የጦርነት እሳት ጀግናው የመከላከያ ሰራዊታችን፣ የአፋር፣ የአማራና የተቀሩት የኢትዮጵያ የቁርጥ ቀን የልዩ ኃይልና የሚሊሺያ ተርቦች ይህንን የእኩይ ተግባራት ለማምከን ተጋድሏቸውን እያፋፋሙ ይገኛሉ። ኢትዮጵያ ደክማም ሆነ ታክቷት ለየትኛውም የጥፋት ኃይል ራሷን አሳልፋ ሰጥታ አታውቅም። በሀገራዊ ክብሯ፣ በሉዓላዊነቷና በአንድነቷ መደራደር ታሪኳም ባህሏም አይደለም። ክፉዎችና የጥፋት ኃይላት ተኝተውላት ባያውቁም ሁሉም እየተንበረከኩ ሰገዱላት እንጂ ገፍትረው አልጣሏትም። ሊጥሏት ቢሞክሩም ውጤቱ ምን ሊሆን እንደሚችል ይረዱታል። አገር ለምን ተፈተነች አይባልም። መፈተኗ ግድ ነው። ከፈተና በኋላ እንደ ወርቅ አብረቅርቃ እንደምትወጣ ትናንትና ምስክር ነው። ዛሬም እውነታ ነው። የገፏት አልተቋቋማትም፣ የተገዳደሯትም ረድተዋት አላስገበሯትም። ብርታቷ ጀግኖች ልጆቿ ናቸው። ህወሀት በመባል የሚታወቀው የክፋት ጥግ ቡድን እየተመራ ያለው ሰብአዊነትንም ሆነ እምነትና እውነትን በካዱ ጥቂት ሴረኞች መሆኑ ቆመንለታል ለሚሉት የትግራይ ህዝብ ለምን ሊገለጥ እንዳልቻለ እንቆቅልሽ ነው። ይህ የእኩዮች ጥርቅም ቡድን መከራ ለማዝነብ እየሞከረ ያለው በተቀረው የኢትዮጵያ ህዝብ ላይ ብቻ አይደለም። የራሴ በሚለው የትግራይ ህዝብ ላይም የሚያደርሰው ሰቆቃና በደል መጠንም ልክ የለውም። አልፎም ተርፎ በሰላም ተከልሎ በተቀመጠ የጎረቤት ሀገር ኤርትራ ላይም ትንኮሳ እየፈጸመ መቅበዝበዙ የቡድኑን ጭር ሲል ያለመውደድ ባህሪውን በሚገባ የሚገልጽ ነው። ኢትዮጵያ ደክማ አትዝልም፣ ወድቃ የምትሰበር የሸክላ ስሪትም አይደለችም። ስሜታዊ ፉከራ ሳይሆን ታሪኳ የሚመሰክርላት፣ ጠላቶቿ ያረጋገጡላትና ወዳጆቿ እውነት ነው በማለት የተከራከሩላት እውነታ ነው። ከሁሉም በላይ ፈጣሪዋ ክንዷ፣ ልጆቿ መከታዎቿ ናቸው። ኢትዮጵያ እያበበች እየተዋበችና እየደመቀች ትገሰግሳለች እንጂ ፊቷ በመከራና በሽንፈት ወይቦ የምትቆዝም ምስኪን አይደለችም። ሆናም አታውቅም። ኢትዮጵያ ለዘላለም በዚህ ሞገሷ ለምልማ ትኖራለች። በብርቱ ልጆቿ ክንድና በተጋድሎ በሚከፍሉት መስዋዕትነት በድል እንዳሸበረቀች ለዓለም ሀገራት ምሳሌ ሆና ትቀጥላለች። ጠላቶቿም አይሳካላቸውም። በልጆቿ ጀግንነት ተንኮታኩተው ይከስማሉ። ምስክርነት በሶስት ስለሚጸና የውስጥና የውጭ ፈተናዋ ውበቷን አድምቆ እንደሚያወጣ እኛ የዛሬ ትውልዶች የነገ ተረካቢ ምትኮችና ታሪክ ጭምር ማስረገጫ ዋቢዎቻችን ናቸው። ስለሆነም የታሪካዊ ጠላቶቻችን ፈረሶች ከፍጥረት ውልደታቸው እስከ የማምሻው ዕድሜ ኢትዮጵያን ከካርታ ለማሰረዝ ያልቧጠጡት ተራራ የለም። እነዚህ ዋሾዎች ተፈጥሯቸው በሆነ ቅጥፈታቸው ኢትዮጵያውያንን ለዘመናት አታለው ሲያጎሳቁሉ ኖረዋል። አሸባሪው ህወሀት የማምሻ ዕድሜውን ለማራዘም በኢትዮጵያ ከትውልድ ወደ ትውልድ የሚዘልቅ አውዳሚ ጦርነት እንዲኖር አበክሮ እየሰራ ያለ፣ የንጹሐን ጨቅላ ህጻናት እልቂትና የደካሞች ሰቆቃ የማያሳስበው፣ በጭፍን ጥላቻ ራስ ወዳድነት የታወረ ጸረ ሰው ልጅ አውሬ ነው። ሆኖም በኢትዮጵያውያን አንድነትና ጀግንነት በሚከፈል አኩሪ መስዋዕትነት እስከ ወዲያኛው ይከስማል። ኢትዮጵያ ታሸንፋለች። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃችን እስካሁን ነበረ። Subscribe በማድረግ ቤተሰባችን የሆኑ በያላችሁበት መልካም ጊዜ።